ሰላም ጤና ይስጥልኝ የተከበራችሁ የብርሃን ሚዲያ ተከታታዮች፣ ከብርሃን ሚዲያ ለዕለቱ የመራረጥኩላችሁን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። በተጨማሪም በየዕለቱ አዳዲስና ትኩስ መረጃዎች እንዲደርሱ የ subscribe button ኑን በመጫን ቤተሰብ መሆን ይችላሉ። የተከበራችሁ ተመልካቾቻችን፣ በሰዓቱ ከማስደምጣችሁ መረጃዎች መካከል ኢትዮጵያና ሱዳን የናይል ተፋሰስ አባል ሀገራት የጋራ ተጠቃሚነት መግባቢያ ሰነድን ያላጸደቁ ሀገራት እንዲያጸድቁ ጥሪ ማቅረባቸው ተሰምቷል። ከውጭ ባገኘነው መረጃም የሩሲያ ጦር በጥቁሩ ባህር ኃይል ማዘዣ ጣቢያ ላይ ጥቃት ሊያደርስ እንደነበረ የገለጸውን ድሮን መምታቱን አስታውቋል። በሌላ መረጃም የመንግስት እጅ የራሱን ፕሮጀክት እየዘረፈ እንደሆነ ተነግሯል። ተከታዩ አነጋጋሪ ዘገባ ነው። እነዚህንና ሌሎችን መረጃዎችን ከእኛ ጋር አብራችሁ ከቆያችሁ የምታደምጡ ይሆናል። ኢትዮጵያና ኡጋንዳ የናይል ተፋሰስ አባል ሀገራት የጋራ ተጠቃሚነት መግባቢያ ሰነድ ያላጸደቁ ሀገራት እንዲያጸድቁ ጥሪ ማቅረባቸው ተዘግቧል። በታንዛኒያ ዳሬ ሰላም የተፋሰሱ ሀገራት የሚኒስተሮች ጉባኤም ተካሂዷል። በጉባኤው ላይም የተሳተፉት የኢፌዴሪ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋና የኡጋንዳው የውሃና አካባቢ ጥበቃ ሚኒስቴር ሳም ቸፕቶሪዝ ናቸው። በጉባኤው የተሳተፉት በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሽፈራው ማሞ እንደገለጹት ጥሪውን ያቀረቡት የኢትዮጵያና ኡጋንዳ የናይል ተፋሰስ ሀገራት በጋራ ለመልማት የታቀደውን ኮሚሽን ለማሳደግ እንደሚሰሩ ገልጸዋል። በታንዛኒያ ዳሬ ሰላም በተካሄደው የተፋሰሱ የሚኒስተሮች ጉባኤ እንደተገለጸው ከግብጽ በስተቀር ሁሉም የተፋሰሱ ሀገራት ተጋግዘው በአንድነት ለመስራት ተስማምተዋል። በታንዛኒያ ዳሬ ሰላም ለአንድ ቀን በተካሄደው የናይል ተፋሰስ ሀገራት የሚኒስተሮች ጉባኤ መጠናቀቁ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በሌላ መረጃም የሩሲያ ጦር በጥቁሩ ባህር ኃይል ማዘዣ ጣቢያ ላይ ጥቃት ሊያደርስ እንደነበር የገለጸውን ድሮን መምታቱን አስታውቋል። ከዚህ በፊት የዩክሬን ጦር በክሪሚያ የሚገኘውን የሩሲያ ጦር መርከብ በድሮን መምታቱን ገልጾ የነበረ ሲሆን ሞስኮ ደግሞ በትላንትናው ቀን ድሮኑን መመታቱን ገልጻለች። ሩሲያም ድሮኑን መምታቷን የገለጸችው በክሪሚያ ግዛት በምትገኘው ሴቫስቶፖል ከተማ ውስጥ ነው። የሴቫስቶፖል ከተማ አስተዳደር ሚካኤል ራጆፍ ድሮኑ ሩሲያ ላይ ጥቃት ለመሰንዘር የተላከ መሆኑን አስታውቋል። ድሮኑም ተመቶ በወደቀበት አካባቢ ትልቅ ጉዳት እንዳስከተለ ነው አስተዳዳሩ የገለጹት። እንደተመታና እንደወደቀ የተገለጸው ድሮን በክሪሚያ ያለውን የሩሲያ ባህር ኃይል ለማጥቃት የተላከ እንደነበር ሞስኮ ገልጻለች። ለዚህም ማሳያ ተደርጎ የተቀመጠው ደግሞ በፈረንጆቹ ሐምሌ 31 ቀን ዩክሬን የሩሲያን የባህር ኃይል በድሮን ማጥቃቷ ነው። የሩሲያ መከላከያ ሚኒስቴር ዩክሬን ባለፈው ወር የሩሲያን ባህር ኃይል ማጥቃቱን ቀድሞ በመረዳቱ ጥቃቱን እንዳከሸፈ ገልጿል። በዚህም ምክንያት የአገሪቱ አየር ኃይል ድሮኑ ጥቃት ከማድረሱ አስቀድሞ መትቶ መጣሉን ነው የገለጸው። የድሮኑን መመታት የገለጸው የሩሲያ ጦር ሲሆን ከዩክሬን በኩል እስካሁን የተሰማ ነገር ስለመኖሩ የዜና ምንጮቻችን የገለጹት ነገር የለም። የሩሲያና የዩክሬን ጦርነት ከተጀመረ 178 ቀናት ተቆጥረዋል። በእስካሁኑ ሂደት የጥራጥሬ ምርቶች ያለምንም ችግር ለዓለም ገበያ እንዲቀርቡ ስምምነት ከመደረጉ ውጪ በሀገራቱ መካከል ውጤት ያመጣ ድርድር እንዳልተደረገ ነው በአጠቃላዩ ለማወቅ የተቻለው። የመንግስት እጅ የራሱን ፕሮጀክት እየዘረፈ ነው። ተከታዩ አነጋጋሪ ዘገባ ነው። የባቡር ፕሮጀክት ከፍተኛ ዝርፊያ እየተፈጸመበት እንዳለ ካለፉት 2 ሳምንታት አንስቶ የሚወጡ ዘገባዎች እያመለከቱ ነው። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት ነው ተብሏል። ዝርፊያውን በዋነኝነት የሚፈጽሙት ፕሮጀክቱን ለመጠበቅ የተመደቡት የአፋር ክልል ልዩ ኃይሎች መሆናቸው የተነገረ ሲሆን የህወሓት ኃይሎች ከአካባቢው ከወጡበት ሰዓት አንስቶ እስካሁን ቆሞ አያውቅም የሚሉት ነዋሪዎቹ ናቸው። በተለይም የሸዋሮቢት መጋዘን በጣም ትልልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኛው ቁሳቁሶች ተዘርፎ አልቋል ብሏል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ሰሞኑን ተቀይሮ የመጣው የአፋር ክልል ልዩ ኃይል ጭራሹኑ ሲኖትራክ መኪና የሚገዛኝ እያለ ገበያ እያፈላለገ ነው ብሏል። ያለ እነርሱ ፍቃድ ማንም ሰው አይገባም። እነሱ ናቸው የሚሸጡት። ከእነርሱ ጋር በመነጋገር የምትፈልገውን ዕቃ ፈልገህ ታወጣለህም ብለዋል። በዚህ ዝርፊያ ውስጥ ሰዎች ሚሊዮነር ሆነዋል። የመኪና ጎማ እየተነቀለ ስለመወሰዱም ፕሮጀክቱ ከዚህ በኋላ ቢጀመር እንደ አዲስ ነው የሚሰራውም ስለመባሉም ነዋሪዎቹ በዝርዝር ቅሬታቸውን አሰምተዋል። የቀረው ሀዲዱና አሸዋው ብቻ ነውም ሲሉ ሁኔታውን አስረድተዋል። ከሰሞኑ ጄኔሬተሮቹ እየወጡ እየተሸጡ መሆናቸውም በዝርዝር የተናገሩት ነዋሪዎቹ ቅሬታቸውንም ለሚመለከተው አካል ለመናገር ቢፈልጉም ተሳስረው ስለሚዘርፉት የሚሰማን አካል አጥተናል ሲሉም ለአዲስ ማለዳ ተናግረዋል። የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት AKH Railway ፕሮጀክት 1.7 ቢሊዮን ዶላር መነሻ በጀት ተይዞለት ያፒ መርኬዚ በተሰኘ የስራ ተቋራጭ ሲገነባ የቆየ ቢሆንም፣ ተቋራጩ በጦርነቱ በደረሰበት ውድመት የስራ ውሉን አቋርጦ ወደ ሀገሩ መመለሱም ተመልሶ ወደ ስራ እንዲገባ ድርድር እየተከናወነ እንዳለም ዘገባዎች አስታውቋል። የአብን ስራ አስፈጻሚ የምክር ቤት አባል የሆኑት አቶ ክርስቲያን ታደለ ራሳቸውን ከአብን ስራ አስፈጻሚነት ማግለላቸውን ይፋ አድርገዋል። የህዝብ ተወካዮች ምክር ቤት አባልና የአብን አመራር አቶ ክርስቲያን ከስራ አስፈጻሚነት ኮሚቴ አባልነት መልቀቃቸውን የገለጹትም በተረጋገጠው የማህበራዊ ትስስር ገጻቸው ነው ተብሏል። አቶ ክርስቲያን በመልእክታቸውም ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስነው መስራት የነበረባቸውን ጉዳዮች ለውጥ በሚፈሩ በጥቂት ግለሰቦች ምክንያት ከስነ ስርዓት ውጭ የተወሰነ በመሆኑ የእኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀመጥ ትክክል አለመሆኑን ተረድቻለሁ ሲሉ ገልጸዋል። የቤት ህመማችንን በቤት ተነጋግረን እንቀርፈዋለን በሚል በዝምታ ቆይቻለሁ ያሉት አቶ ክርስቲያን ታደለ በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ለምን ሐቁን አትነግረንም የሚል ወቀሳ አድርሶብኛል ሲሉ አስረድተዋል። እንዲሁም ለተቋሙ ማዕከላዊነትና ወንድማማችነት በሚል በዝምታ መቆየታቸውን ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደረ ስጋት እንደፈጠረባቸውና በዚህም ከስራ አስፈጻሚነት ኮሚቴ አባልነት ለመልቀቅ እንደወሰኑ ገልጸዋል። እንደ አብን መስራችነታቸውና ፓርቲውን ወክሎ የህዝብ ተወካዮች ምክር ቤት አባል እንደመሆናቸው እንዲሁም እንደ አንድ የአማራ ንቅናቄ ወደ ቀደመ ስፍራውና ትክክለኛው የትግል መስመር ለመመለስ የሚደረገው ርብርብ ውስጥ አንዳች እንኳን የምቆጥበው ነገር እንደማይኖረኝ አረጋግጣለሁ ሲሉ ገልጸዋል። በሌላ ዜና በቅርቡ የትግራይን ሁኔታ በአካል የተመለከተችው ጣሊያናዊቷ ጋዜጠኛ የዶክተር ቴዎድሮስ አድሃኖምን ሐሰተኛ ክስ አጋልጣለች። ዶክተር ቴዎድሮስ አድሃኖም ከሰሞኑ እየሰጡ ያለው መግለጫ አሁንም ዳግም ለህወሓት የሽብር ቡድን ጥብቅናቸውን በገሃድ ያሳዩበት፣ በገለልተኛ ተቋም ውስጥ ገለልተኛ ያልሆኑ ሰው መሆናቸው የተረጋገጠበትም ሆኗል። ዶክተር ቴዎድሮስ አድሃኖም ወደ ትግራይ በብዛት ያለምንም ችግር እየገባ ያለውን እርዳታ ከቁብ ሳይቆጥሩ ዓለም ትግራይን እንደረሳ በመጥቀስም ጭራሹኑ ጉዳዩን ከቆዳ ቀለም ጋር ለማያያዝ ሞክረዋል። ይህ የዳይሬክተሩ ንግግር መሬት ላይ ያለውን እውነታ ያላገናዘበ መሆኑን በመጥቀስ ዓለም አቀፍ ጋዜጠኞች የዶክተር ቴዎድሮስ አድሃኖምን ድብቅ አጀንዳ እያጋለጡ ይገኛሉ። ከእነዚህም ጋዜጠኞች መካከል ጣሊያናዊቷ ፍራንቺስካ አንዷ ናት። ጋዜጠኛዋ ወደ ትግራይ ክልል እየገባ ያለውን የሰብአዊ እርዳታ አቅርቦት በቦታው ተገኝታ በመጎብኘትም የሰውየውን ንግግር መሰረተ ቢስ መሆኑን አጋልጣለች። ጋዜጠኛዋ በየቀኑ እርዳታ የጫኑ መኪናዎች ወደ መቀሌ ሲገቡ እንደተመለከተችም ገልጻለች። ሰዎችንም አነጋግራ ይህንኑ አረጋግጣለች። ባለፉት 12 ወራት ውስጥ ብቻ 5226 እርዳታ የጫኑ ተሽከርካሪዎች ወደ ትግራይ መግባታቸውን፣ 257 የዓለም ምግብ ፕሮግራም የሆኑ አውሮፕላኖች በረራ ማድረጋቸውንም ይቺው ጣሊያናዊ ጋዜጠኛ ገልጻለች። እውነቱ ይሄ በመሆኑ ከጋዜጠኛዋ በተጨማሪ ሌሎችም ለእውነታው ቀረቤታ ያላቸው በተለያዩ ሀገራት ያሉ ሰዎችም ዳይሬክተሩን እየተቿቸው ይገኛሉ። ጆ ማይክል ስሚዝ የተባሉ በማህበራዊ ጉዳዮች ላይ የሚሰሩ ሰው በትዊተር ገጻቸው ላይ በሺዎች የሚቆጠሩ የጤና ተቋማት በሽብር ቡድኑ ቢወድምም የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ግን ይህንን ኃላፊነታቸውን ወደ ጎን በመተው ደጋግመው የሚናገሩት አንድ ነገር ነው፣ ለሽብር ቡድኑ ይጠቅማል ያሉትን ጉዳይ ብቻ ማንሳት ነው ሲሉም ተችቷቸዋል። ይህ የዋና ዳይሬክተሩ አቋምና ተግባር ከተመደቡበት ስራ ጋር ፈጽሞ የማይገናኝ እንደሆነ በተደጋጋሚ ከሚሰጧቸው መግለጫዎች ዓለም የታዘበው ጉዳይ ነው። በዚህም ይመስላል እሳቸው በድርጅቱ ውስጥ ባይኖሩ ይሻላል የሚል ሐሳብ ከአፍሪካውያን ሳይቀር እየተሰነዘረ ያለው። ባሲሎ የተባለ አፍሪካዊ በትዊተር ገጹ ላይ ባሰፈረው ጽሑፍም ዓለም ከዶክተር ቴዎድሮስ አድሃኖም ውጪ የተሻለች ናት። አንድ ጊዜ አሸባሪ የሆነ ሰው ምንጊዜም አሸባሪ ነው። ዶክተር ቴዎድሮስ አድሃኖም የህወሓት አባል የነበሩ የብሔር የበላይነትን ለማስጠበቅ የቆሙ ሰው ናቸው ሲልም ገልጿቸዋል። መንግስት በትግራይ ክልል የነበረውን የህግ ማስከበር ዘመቻ ካጠናቀቀ በኋላ በትግራይ ክልል የሚገኙ አርሶ አደሮች የእርሻ ስራ ተረጋግተው እንዲያከናውኑ የተናጠል የተኩስ አቁም ውሳኔን አሳልፎ ከትግራይ ቢወጣም የሽብር ቡድኑ ግን ይህንን አጋጣሚ በመጠቀም በአማራና በአፋር ክልል ወረራ ፈጽሞ ዶክተር ቴዎድሮስ አድሃኖም አይተው እንዳላየ ያለፉትና ዓለም ያወገዘው ግፍም ተፈጽሟል። ይህም ሆኖ መንግስት አሁንም ለትግራይ ህዝብ ዘላቂያዊ ጥቅም ሲል የቡድኑን ሴራና ግፍ ወደ ጎን ትቶ እጁን ለሰላም ቢዘረጋም አሁንም ይህ ቡድን የጦርነት ጉሰማ ላይ ተጠምዷል። የዶክተር ቴዎድሮስ አድሃኖም የሰሞኑ ንግግር የዚህ ተከታይ አጀንዳ መሆኑም ግልጽ ነው። በአንጻሩ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ትናንት በሰጡት መግለጫ ላይ የህወሓት ታጣቂ ቡድን በጦርነት ነጋሪት ቢጎስምም መንግስት ግን አሁንም ለሰላም ቅድሚያ ይሰጣል ሲሉ ገልጸዋል። ለዕለቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። በሌላ መረጃ እስከምንገናኝ ቸር ሰንብቱ።